ሶስተኛ፣ Samsung Galaxy 22 Ultra። ሁለተኛ፣ iPhone 14 Pro። አንደኛ፣ Huawei Mate 50 ወይም 50። በዛሬው ፕሮግራማችን ልናስቃኛችሁ የወደድነው አሁን በዓለማችን ላይ ከሚገኙ smart ስልኮች በካሜራ ጥራታቸው ከ1 እስከ 4 ደረጃን የያዙ ስልኮችን ነው። ቻናሉን subscribe ማድረጉን እንዳይረሱ። ይህ ሂራ ሚዲያና ኮሚኒኬሽን ነው። ስለሚያደምጡ እናመሰግናለን።
ሂራ ሚዲያ ኮሚኒኬሽን።
በ2022 ምርጥ የካሜራ ጥራት አላቸው ተብለው የተመረጡ ስልኮች ከ1 እስከ 4። አፕል፣ ጎግል እና ሳምሰንግን ጨምሮ ሁሉም የ smart ስልክ አምራቾች የካሜራዎቻቸውን ጥራት ለማሳደግ artificial intelligence ቴክኖሎጂን እስከ መጠቀም ደርሰዋል። በ2022 ባላቸው የካሜራ ጥራት ቀዳሚውን ስፍራ የያዙ smart ስልኮች ከ1 እስከ 4 የሚከተሉት ናቸው። አራተኛ፣ Sony Xperia Pro 1። Sony Xperia Pro እያንዳንዳቸው 13 megapixel የምስል ጥራት የሚያነሱ ሶስት ሌንሶች የተገጠሙለት ሲሆን ይህ ምስል በጥራት እንዲያነሳ አስችሎታል። የ Sony Xperia Pro 1 ስልክ RAM ኡ 12 GB ሲሆን የ internal memory ው ደግሞ 512 GB ነው። አንድሮይዱ 11 ሲሆን ሰልፊ ካሜራው በ8 megapixel የምስል ጥራት ምስልን ማስቀረት ይችላል። የዚህ ስልክ size 6.5 ኢንች ሲሆን የ resolution መጠኑ 1644 በ3840 pixels ነው። ሶስተኛ፣ Samsung Galaxy 22 Ultra። Samsung Galaxy Ultra 40 megapixel ከካሜራ ጥራት ያለው ሲሆን እስከ 8K ቪዲዮ በጥራት መቅረጽ እንደሚችል ተነግሯል። እጥፍ zoom ያለው ሌንስ ያለው ሲሆን ይህም በርቀት ላይ ያለን ነገር በጥራት እንዲያነሳ ያስችለዋል ተብሎለታል። አንድሮይዱ 12፣ resolution ኑ ደግሞ 1440 በ3088 pixels ነው። የሳምሰንግ ጋላክሲ 22 Ultra internal memory እና RAM በተለያየ መጠን ይገኛል። አንደኛው 128 GB በ8 GB RAM፣ ሁለተኛው በ256 GB በ12 GB RAM፣ ሶስተኛው 512 GB በ12 GB RAM እና አራተኛ ደግሞ 1 terabyte በ12 GB RAM ናቸው። የዚህ ስልክ size 6.5 ኢንች ሲሆን ዋጋው ደግሞ 699.99 የአሜሪካ ዶላር ነውም ተብሏል። ሁለተኛ፣ iPhone 14 Pro። ይህ ስልክ በቅርብ ይፋ የተደረገ ሲሆን 48 megapixel ካሜራ የተገጠመለት ሲሆን እጅግ ጥራት ያላቸው ምስሎችን ከርቀት ጭምር ውብ ቀለሞችን በጠበቀ መልኩ ማንሳት ይችላል። ይህ iPhone 14 Pro የተባለው ስልክ በአደጋ ወቅት ኔትወርክ ከሌለበት ስፍራ በሳተላይት መልእክት የመላክ አቅም አለውም ተብሏል። በ128 GB፣ በ256 GB፣ በ512 GB እና በ1 terabyte internal memory የተዘጋጀ ሲሆን RAM ኣቸው ደግሞ የአራቱም 6 GB ነውም ተብሏል። አንደኛ፣ Huawei Mate 50 ወይም 50 በየትኛውም የዓለም ክፍል በሳተላይት ይሰራል። ይህ Huawei Mate 50 ስልክ ከጀርባው አራት የካሜራ ሌንሶች የተገጠሙለት ሲሆን ሌንሶቹም 50 megapixel፣ 13 megapixel እና 12 megapixel ናቸው። ሰልፊ ካሜራው ደግሞ አንድ ሲሆን የሌንሱ ምስል የማንሳት አቅም 13 megapixel ነውም ተብሏል። የሁዋዌ Mate 50 ስልክ የውስጥ memory ወይም internal memory 256 GB ሲሆን RAM ኡ ደግሞ 12 GB ነው ተብሏል። የዛሬው የቴክኖሎጂ መረጃችን በዚህ አበቃ። ቻናሉን subscribe ማድረጉ ልናስታውሶ እንወዳለን። በቀጣይ በሌላ የቴክኖሎጂ ፕሮግራም እስከምንገናኝ ቸር ሰንብቱ። እናመሰግናለን።
ሂራ ሚዲያ ኮሚኒኬሽን። ሂራ ሚዲያ ኮሚኒኬሽን ቻናላችንን subscribe ያድርጉ።